ዘበእንቲአሃ ለቤተ ክርስቲያን ተጸፋእከ በውስተ አውድ ከመ ትቀድሳ በደምከ ክቡር።
እናንተ እንኳን ትደርሱበታላችሁ። እኔ ግን የእድሜ ባለጸጋ ስለሆነ ዛሬ አለው ነገ ላልኖር እችላለሁ። እግዚአብሔርም ደግሞ ከፈቀደ ምንም ቢደክመኝ እንደምንም ብዬ ወርጄ ማየቴ አይቀርም።
ሰሜን ሸዋ ሰላሌ ሀገረ ስብከት ወልቂጤ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ተገኝተናል። ከደብረ ብርሃን በግምት 30 ኪሎ ሜትር ርቀት ላይ ከተራራው አናት ላይ ከ162 ዓመት በፊት ተተክሎ ግዙፍ ሆኖ ይታያል። ይህ ጥንታዊ የቅዱስ ሚካኤል ቤተ ክርስቲያን ብፁዕ አቡነ ኤፍሬምንና ኢትዮጵያን በስፖርት መድረክ ሰንደቋን ከፍ አድርጎ ያስጠራ የሻምበል አበበ ቢቂላ መንደርና በጥምቀት ክርስትናን የተቀበሉበት ቤተ ክርስቲያን ነው። ይህ የወልቂጤ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን።
ቤተ ክርስቲያኑ የተመሰረተው በ1850 ዓመተ ምህረት ነው የተመሰረተው። በዛን ጊዜ ያሉት አካባቢው እምነት የለም ሲባል ትንሽ ሰው ጥቂት ነው ይባላል። የመሰረቱት ራስ ጎበና ዳጬ ይባላሉ። ብዙ አብያተ ቤተክርስቲያን ነው ያሰሩት። ወደ 15 ቤተክርስቲያን ነው። እንደውም የሆነ መረጃ ትንሽ አለ፣ ጽሁፍ አለ። በራስ ጎበና ዳጬ የተተከሉ አብያተ ቤተክርስቲያናት 15 የሚሉ አንደኛ ወልቂጤ ነው፣ እዛ ላይ ማለት ነው። ያው አባቶች እና አለቃ ተክለስላሴ፣ እና አለቃ ገብረሃና፣ እና አለቃ ጸዳሉ ማለት የአባታችን የአቡነ ኤፍሬም አባት ናቸው። ይህንን ቤተክርስቲያን ተከታትሎ ሲሰሩ ሲያገለግሉ የቆዩት፣ ከዛም አልፎ እንግዲህ እነ መምሬ ውብሸት፣ እነ መምሬ ፍልፍሉም እነሱ በፊት ነው። እነ አባ ወልደ መድህን፣ እነ መምሬ እሼቴ ምሩ ይህንን ቤተክርስቲያን በእውነቱ ሲያገለግሉ የቆዩት አባቶች ነበሩ። በጣሊያን ወረራ እንኳን ብዙ አብያተ ቤተክርስቲያን ሲቃጠሉ፣ ብዙ አብያተ ክርስቲያን ሲቃጠሉ እነዚህ አባቶች በተለይ አባ ወልደ መድህንና መምሬ እሼቴ የተባሉት ያው ለእኔ አያቴ ናቸው። ጽላቱን ይዘው ሸሽተው ቤተክርስቲያኑም እንዳይቃጠል አድርጎ አድነዋል። ህዝቡን ቀስቅሰው ማለት ነው አድነዋል። እኔ እንደተረዳሁት አባቶች እንደነገሩኝ ማለት ነው። ይህ ቤተክርስቲያን በ9 አጥባ ቤተክርስቲያን የሚተዳደር ነበረ። ከዛም እንግዲህ በየጊዜው በየጊዜው ሌላ ቤተክርስቲያን እየተተከለ፣ ሌላ ቤተክርስቲያን እየተተከለ እንደዚሁ ህዝቡ ወደዛ እየሄዱ እስካሁን ድረስ ያለው ያው ውስን ናቸው። እስካሁን ድረስ እዚህ ላይ ያሉት አሁን ህዝብ የተወሰኑ ናቸው። ብዙ አጥባ ቤተክርስቲያን ከላዩ ላይ ወደ 7 አጥባ ቤተክርስቲያን ከላዩ ላይ ቆርጧል። ይሄንን ቤተክርስቲያን ማለት ነው። በፊት 9 አጥባ ነበረ የሚተዳደረው። ይሄንን አውቃለሁ። ያው በአለቃ ሲተዳደር የቆየ ቤተክርስቲያን ነው።
ሲተከል በራስ ጎበና ጊዜ ነው። አባቶቻችን ሲነግሩን በራስ ጎበና ተተከለ። አለቃ ተክለ ሥላሴ ራስ ጎበና ታቦት አምጣልኝ እኔ መሬት እሰጥሃለሁ ብሎ ለአለቃ ተክለ ሥላሴ፣ አለቃ ተክለ ሥላሴ ታቦትን ሚካኤልን አምጥተው ለራስ ጎበና አስረክበው ራስ ጎበና መሬት ለአለቃ ተክለ ሥላሴ ሰጥተዋል። አባቶቻችን ሲነግሩ ያን ታቦት አመጡ። ራስ ጎበና ለአለቃ ተክለሥላሴ ለአምባ የተባለውን አዲስ ዓለም፣ ሜታ፣ ይፋት ራስ ጎበና ለአለቃ ተክለሥላሴ ሰጡ። አለቃ ተክለሥላሴ ታቦትን አመጡ። እዚህ አቁ። ቦታም ወልቂጤ ሚካኤል የተባለው በራስ ጎበና ነው።
ለመሆኑ የወልቂጤ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ለምን ተባለ ስንል በዕድሜ የገፉ አባቶችን ጠይቀን ነበረ። ወልቂጤ ማለት በኦሮምኛ እኩል ቦታ ማለት እንደሆነና ሁለት ሰዎች በቀጠሮ የተገናኙበት ቦታ በመሆኑ ቦታው ወልቂጤ ተብሎ መሰየሙን የአካባቢው ነዋሪዎች ይናገራሉ።
ይሄ ወልቂጤ ሚካኤል የተባለው ቅድም ተነጋገራችሁ። አሁን ከላይ ሲመጣ፣ ከሰላሌ ሲመጣ ቡና ቤት ተገናኙ። የሆነበት ቦታ ሲገናኙ የት ትሄዳለህ? እኔ ወደ ሰላሌ እሄዳለሁ ደብረ ሊባኖስ። አንተስ ወዴት ትሄዳለህ? እኔ ወደ ጎሳ እሄዳለሁ ተባባሉ። ሲባባሉ ምንድን ነው ብሎ ሲጨዋወቱ እኔም እንደዚህ ነው የሚሄደው፣ እኔም ለዚህ ጉዳይ እሄዳለሁ ሲል ደግሞ ስንመለስ እግዚአብሔር በሰላም ያገናኝን ተባባሉና ተለያዩ ይባላል። እንዲህ ሲባል ከዛ ሲመጣ ሰዓቱን ተቆጣጥሮ ያም በእጅም ሰዓት ሳይኖር ድሮ እንደውም በዚህ በእኛ ጥላ ማለት ነው። በእኛ ጥላ ማለት ኦሮሞ ረንጋዲዱ ይላል። ሲባባሉ እዚሁ ተገናኙ። እዚህ ተገናኙና በዚህ መሰረት ሰላም ተባባሉ። ወልቂጤ የተባለው ወልቂጤ ሚካኤል ለዚህ ነው። ወልቂጤ ሲባል እንግዲህ ምን ይሰየምበት ቢባል ለባለስልጣኖቹ ይናገር ተብሎ ኦርቶዶክስ ከተባለው እሺ ለባለስልጣኑ ይናገር ተባለና የአቡነ ኢብራሂም አያት አለቃ ሀና የሚባሉት ተጉለት ናቸው። ስላሴ ደብረ ብርሃን ያሰሩ ነበረ ተባለ። ያን ሲሰሩ እኛ ከፈለጋችሁ ጽላይ እናመጣለንና መሬት አሰጡልን ብሎ ራስ ጎበና ዳጪ ይናገራል ተባለ። ሲናገር እሺ ምንድን ነው የምታመጡት? ሚካኤል እናመጣለን ቃል ለሰማይ ለምድር ተባለና ተባባሉ። እውነት ያንን መሬት ተቀብሎ ሄዶ ይህንን ወልቂጤ ሚካኤል የተባለው ያን ጽላት ሲያመጣው ወልቂጤ ሚካኤል ተባለ ጽላቱ ወስሙ። አሁን ይሄ መጀመሪያ ሲሰራ ታቦቱ ጊዜ ቆይቷል። አባ ሞገስ ትንሽ ያወቁ እንደሆን ነው ቆይቷልና ታሪኩ ላይም አለ። እዚህ ወረዳ ድሮ ደነባ ነበረ። ደነባ 39 መልከኛ እያዋጣው ከህዝቡ ላይ እየሰበሰበ እየለመነ 39 ነው ያሰራው። ኮሚቴን አቋቁሞ ምን ተብሎ ዶገማ ሌንጨ ገቤ ጊዮርጊስ ከዛ በኋላ ነው የተሰራው ይባላል። በመንዲዳ አቅጣጫ ነው እሱ። አሁን ከዛ ወዲህ እንዲሁ ስንኖር ስንኖር ሁሉም በየቦታ ታቦቱን መተከል ጀመሩ። ታቦቱ ሲተከል ታቦቱ ሲተከል ህዝቡ እየተቀነሰ እየተቀነሰ ሲመጣ ይሄ ወደ ድህነት ላይ ጣለ።
ይህ ቤተ ክርስቲያን በፊት ሰንበሌጥ ነበረ፣ ሳር ማለት ነው። ከዛ ወደ ቆርቆሮ በ1955 ቆርቆሮ ተመታ። ከዛ ቆይቶ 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 ደግሞ እያገለገለ ይታደስ ተብሎ ማለት ነው በ1994 እድሳት ታደሰ ይሄኛው ማለት ነው። በ1996 ታድሶ ተመርቋል። በአባታችን አቡነ ኤፍሬም ቡራኬ ጸሎት ማለት ነው። መጀመሪያ በጣም ይሄ ቤተክርስቲያን በእውነቱ በየሳምንቱ በየሳምንቱ እንደውም መዝሙር ይቆም ነበር። መዝሙር ሊቃውንቶች አሉ።
መምህር አለ፣ አለቃ መምህር ገብረሃና የሚባሉ አለ። እነሱም ያስተምራሉ። ብዙ ተማሪዎች ናቸው እዚህ ያሉት። በየሳምንቱ በየሳምንቱ መዝሙር ይቆም ነበር። እንደዚህ ሲል እንደዚህ እየተባለ እንደዚህ እየተባለ አገልግሎቱ እየቀነሰ መጣ። በመሀሉ አለቃዎቹም ለቀው ወደ ሌላ ሲሄዱ አለቃ ገብረሃና፣ አለቃ ጸዳለም ወደ ደብረ ብርሃን ሲሄዱ ቀዘቀዘ፣ ቦታው እየቀዘቀዘ ሄደ። አገልግሎቱም እየቀዘቀዘ ሄደ። እንደዚህ ሲል አጥባ ሌላ አጥባ ቤተክርስቲያን ሲተከል እየቀዘቀዘ እየቀዘቀዘ ወደዚህ መጣ። ከዛን ጊዜ በቅርብ ጊዜ በተለይ በ1997 ጀምሮ ትንሽ እንቅስቃሴ መጣ። በእውነቱ ሰዓታትም ቆሞ ነበረ። ሰዓታት ጸሎት ቆሞ ነበረ። ቅዳሴም በየሰዓቱ አይቀደስም ነበረ። ከ1997 ጀምሮ ግን እንቅስቃሴ ተገኘ። ከዛም በኋላ ሰዓታት መቆም ተጀመረ። ከዛም በኋላ ያም በየሳምንቱ በየሳምንቱ እንደገና መዝሙሩን መቆም ተጀመረ። መምህርም ቀጥረን ብዙ ተማሪዎች ወደ 21 ተማሪዎች በድቁና ተምረው ክህነትን ያገኙ ልጆች አሉ ማለት ነው፣ አሁን ማለት ነው። ከዛ ወዲህ ጥሩ ነው እንቅስቃሴ፣ ጥሩ ነው፣ በጣም መልካም ነው።
ቅርስ የምንጠብቃቸው ብዙ መጽሐፍቶች በዚህ ቤተ መቅደስ ይገኛሉ። ብራና መጽሐፍ ከመጀመሪያ የያዘ ይሄ ነው። ወደ 8 ብራና መጽሐፎች አሉ። እነሱም ቅዳሴ ማርያም፣ ቅዳሴ መጽሐፍ 2 ናቸው። ድርሳነ ሚካኤል፣ ታምረ ኢየሱስ፣ 3 የዳዊት ብራናዎች አሉ። እነኚህ አሉ። ሌላው ደግሞ አንድ የብር መስቀል አለ። በቱሪስት እየተቀመጠ ነው። ከዛ እንግዲህ ራስ ጎበና ዳጬ ደግሞ ወልቂጤ ሚካኤል ተበላ በማይተም ታትቦ ወልቂጤ ቅዱስ ሚካኤል ነው በመጀመሪያ የተሰራው ማለት ነው ያሰሩት። ይህንን አሰርተው እቺኛውን በማይተም መጥተው ነው ለድሮ አባቶች የተሰጠ። አሁን ወደ አራተኛው ቤተሰብ ነው ይዘው እቺኛውን እዚህ እንደ ቅርስ ያስቀመጡልን ማለት ነው። ማይተባቸውም እየተገኘው ያለው እቺ ተቀምጣለች። 15 ቤተክርስቲያን አሰርተዋል። ከ15ቱም አንደኛው ወልቂጤ ቅዱስ ሚካኤል።
በጣሊያን ጊዜ እንኳን ይሄ ቤተክርስቲያን ሰው እዚህ ይሸሻል። አውሮፕላን መጣና እዚህ ላይ ሲወረውረው ቦምቡን፣ እኔ ያኔ አባቴ እንደው ጎረምሳ ነው፣ እዛ ኮረማሽ ድረስ ተደጃማሽ አደር የሚባሉ ጋራ ሄዷል ማለት ነው። ቦምቡን እዚህ ላይ ሲወረውር ቅዱስ ሚካኤል አወረደና እዚህ ታች ተትምህርቱ ቤቱ በታች ቦምቡን ጥሎ በኋላ ተጣለ። በኋላ አውሮፕላኑ ተመልሶ ሄደ። ቦምቡ እንኳን በጣሊያን ጊዜ አልደፈረም። ይሄ ጥንታዊ ታቦት ነው የማለት ሀሳብ አለኝ።
ቅዱስ ሚካኤል ገቢረ ተአምር የሚያደርግላቸው ነው። ብዙ ሰዎች ከውሃ ውስጥ እንኳን ገብተው ወደ ሚካኤል አልቅሰው ሚካኤል ያዳናቸው ገቢረ ተአምር አለ ማለት ምናልባት አቶ ብርሃኑ ዘለቀ የሚባሉት በሚካኤል ቀን ባህር ገብቶ በክረምት ውስጥ ነው ማለት ነው። ሚካኤል ሚካኤል ሰጥሜ ያለው ከዚህ አድነኝ አድነኝ ብሎ ወደ መልአኩ ቅዱስ ሚካኤል ጮሆ ፈረሱ ጥሎት ውሃ ውስጥ ከወደቀ በኋላ ግን ሁሉም ህብረተሰብ ውሃ ወሰደው ብሎ ተስፋቸውን ከቆረጡ በኋላ ወጣ። ሁለተኛ ደግሞ የዚሁ አገልጋይ አጋፋሪ ነበረ። ከበሮ ይዘው ፍታት ሄደው ለገቦር የሚባል ባህር ነበረ። ከዛ ሌሎቹ ካህናቶቹ ውሃውን ተሻግረው እነኚህ ሁለቱ ከበሮ ይዘው አባትና ልጅ ነው። ከበሮውን ይዘው ሚካኤል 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 ሲሉ የትና የት አንድ ፈረስ ሩጫ የሚበልጥ ወስዷቸው ያ በከበሮ ተንሳፈው ተንሳፈው ወደዚህ ወደ ቤተ ክርስቲያናችን ወደ ማዶያችን ተመልሰው ወጥተዋል። ሁለት ሰዎች ማለት ብዙ ገቢረ ተአምራትን ያደረገ ነው።
ከወር ውስጥ የሚቀደሰው በ12 የታወቀ ነው። በ13 ይቀደሳል። በ16 ይቀደሳል። በ21 ይቀደሳል። በ24 ተክለ ሃይማኖት ይቀደሳሉ። በ27 መድኃኔ ዓለም ይቀደሳል። በ29 ባለወልድ ይቀደሳል። በመሀል ደግሞ እንደዚሁ ክርስትና ቁርባ ምናምን ካጋጠመ ይቀደሳል። በሳምንት ግፋ ቢል 2 ቀን ወይም 3 ቀን ነው የማይቀደሰው እንጂ አብዛኛው በሌላ በተለያየ አገልግሎት ይቀደሳል። ይህን ያህል በየቀኑ ለመቀደስ በቂ ደሞዝ የለም። እስካሁን ድረስ ያሉ በወር እንኳን የሚያገኙ 500 ብር ናት ለአንድ ሰሞነኛ የሚበሉ አሁን ማለት ነው። ግፋ ቢል የኔ ብቻ ወደ 1000 ብር ነው። የሰሞነኛ 500 ብር ነው። የተለያየ ትንሽ ሁለት ሰራተኞች አሉ 700 ብር ይበላሉ እንጂ የተቀረው ከሱ በታች 400ም 300ም እንደየስራ ደረጃቸው የሚበሉ አለ። ባጀት የለም። ለዛ ነው። ለካህን ይጠቅመናል ብለን አንድ ወፍጮ ተተክሏል። አንድ ግለሰብ ነው የተከለልን ለቤተ ክርስቲያኑ ብሎ ሰጥቶናል። ምንም ከውስጡ አይወስድም። ያው ካህን ከዛ ውስጥ እያገኙ ትንሽ ያለ ያለ ደሞዝም ያመጣ በሱ ነው። የተለያየ ሙዳይ ምጽዋቶች አሉ ሲከፈቱ ከሱ በካርኒ እየተቆረጠ ለካህን በሱ ነው እንጂ ሌላ እንግዲህ ምናልባት ሱቅ ከፍተን በየአካባቢው በየከተማው ሄደን ሱቅ ከፍተን ትንሽ ይሄንን ባጀታችንን ያሻሽላል የሚል ሀሳብ አለን ማለት ነው።
ይሄ ቤተክርስቲያን ሲሰራ መጀመሪያ በግንብ አባቶቻችን በግንብ መስርተው በሳምበሌት ተሰርተው እንደውም ራሱ በሳምበሌት ነበር፣ በሳር ቤት ነበር። ራሴ አይቻለሁ። ግድግዳው ራሱ ጭቃ ነበር። እንደውም ከጊዜ በኋላ ቆይቶ ቆይቶ ደግሞ ኖራ ተቀባ። ያ እያደር ኖራም እየለቀቀ ግንቡ የሚፈርስ ሲሆን የሰበካ እዚሁ ሰበካና ህብረተሰቡ በመማከር አባ ወንድሞቻችን ውጭ ያሉትና እንደውም ከተማ ያሉትን በመለመን ይሄ እንዲገረፍ ተደርጎ ትንሽ ጥገና ተደርጓል። ሆኖም ደግሞ ግን እላ ራሱ ቤቱም የቆየ በመሆኑ እያፈሰሰ ራሱ መቅደሱ ካህኑ ለኛ ሲገልጹ ውሃ እየተኛ ነው የሚል ገልጾልናል። በዚህ የተነሳ ሰበካው ራሱ የሰበካ አስተዳዳሪውና ራሱ የሰበካው ኮሚቴ ለአባታችን ለብፁዕ አባታችን አሳስበው ብፁዕ አባታችን ራሳቸው መጥተው እዚህ ቦታ ደርሰው አይተው በእርጅና ጊዜ ነው ምናልባት የሚረዳኝ ሰው ካገኘሁት እንግዲህ ህይወቴ ሲያልፍ ድሮ እኔ ሌላ ቤተክርስቲያን ረዳ የቆየሁት ነው። አሁን ይሄ ራሴ የተጠመቅኩበት ቤተክርስቲያን በልመና እንዲሰራ አደርጋለሁ ብለው አበረታተውን እኛም ኮሚቴ አቋቁመን በዛን ጊዜ ሰበካ ጸሐፊ ነኝ ራሴ። አሁን ግን የዚህ የሰሪ ኮሚቴ ምክትል ሊቀመንበር ነኝ። ይህን ኮሚቴ ተቋቁሞ ብፁዕ አባታችን ይሄ ሳይፈርስ ሌላ እንዲሰራ አዲስ ቤተክርስቲያን እንዲሰራ የቅርጹ እንዳይጠፋ ብለውን በዛው መሰረት እኛም በተሻለ መጠን ከተማ ያሉትን በመለመን እንዲሰራ አድርገን ጀምረናል። ግን
ብፁዕ አቡነ ኤፍሬም ይህን ጥንታዊ ቤተ ክርስቲያን ታሪኩን ጠብቆ እንዲቆይ በተደጋጋሚ እድሳት እንዲደረግለት ብዙ ታግለዋል። ይህ ጥንታዊ የቅዱስ ሚካኤል ቤተ ክርስቲያን ሳይፈርስ በቅርስነት ተጠብቆ ከተራራው ወረድ ብሎ ካለው ስፍራ አዲስ ሕንፃ ቤተ ክርስቲያን እንዲተከል ኮሚቴ በማዋቀርና በማስተባበር ከብፁዕ አቡነ ቀውስጦስ የሰሜን ሸዋ ፍቼ ሰላሌ ሀገረ ስብከት ሊቀ ጳጳስ ጋር በመሆን የመሰረት ድንጋይ በማስቀመጥ የህንፃው ግንባታ እንዲጀመር አድርገዋል።
ህዝቡ ደግሞ ይሄንን አፍርሰን አቅም የለንም፣ በምን እንሰራለን? ጊዜው ይኸውና እንዲህ ያለ ነው። እህልም ብንዘራ ምንም እናረግ ምንም መቅኖ የለም። ትል እየበላብን የሆነ የተለያየ ሰብል እየጠፋብን ነው፣ ለመስራት አንችልም ተባለ። አይ ለበጎ አድራጎት እና ለአዲስ አበባ ልጆች ብዙ ሰዎች ስላሉ ከተማ በእነሱ እርዳታ ለማመን እንሰራለን የማለት ነው።
ህብረተሰቡ በጣም ህብረተሰቡ ለእምነታቸው ወደ ኋላ የማይሉ ነው። ለምን ይሄ ቤተክርስቲያን ወደ 162 ማስቆጠር ማለት በየአመቱ ቀለምና በየአመቱ ሲሚንቶ እየተገረፈ እቺን በአውደ ምሕረት የምትገኘው ነው። ግን ህብረተሰቡ እቺን ባይሰጥ ኖሮ ይሄኔ ይፈርስ ነበር። ይሄ ራሱ ግድግዳው ጭቃ ነበር ከፊት ማለት ነው። በእድሳቱ ጊዜ ነው በሲሚንቶ የተገረፈው። ህብረተሰቡ በጣም የእምነቱን ጉዳይ ህይወቱን የሚሰጠው ህብረተሰብ ነው። ግን ከእጅ ማጣት ደግሞ አስቸጋሪ ነገር፣ ከእጅ በማጣታቸው በኢኮኖሚ ውድነት ነው እንጂ ሁለት በግ ያለው አንድ በግ የሚሰጥ ህብረተሰብ ነው ያለም ማለት ነው። ግን ስለሌላቸው ምንም ስለሌላቸው መስራት የማይችሉ ናቸው እንጂ ወደ ቤተክርስቲያን መምጣታቸው ልክ እንደ ክብረ በዓል ነው። ዛሬ ያልደረሳችሁበትም እንጂ ህብረተሰቡ ወደ ቤተክርስቲያን ተመልሰው ንስሐ ገብተው በጣም ለእምነታቸው የሚጸልዩ ናቸው።
በመሰረተ ሀሳቡ ይሄ ቅዱስ ሚካኤል የጥንት ዘመን የረጅም እድሜ ያለው ቤተክርስቲያን ነው። እኛም ተወልደን እዚሁ ክርስትና ተጠምቀን ከዚሁ በእምነት ተከታዮች የዚህ እምነት ተከታዮች ነንና አሁን ምንድነው በመሰረተ ሀሳቡ የቤተክርስቲያን ረጅም እድሜ ኖሮት አርጅቶ ነበርና እዛም ከዚህ በፊት ጥገና ሲካሄድ እዛ አስተባባሪ ኮሚቴ ውስጥ ከእነ አቶ ቤተማርያም ለማ ጋር በማስተባበር እቃዎችን በመጫን እድሳቱ እንዲካሄድ አድርገናል እና ታደሰ። ከታደሰ በኋላ በድጋሚ ይሄ ሌላ ይሄ ይሰራ ነበር የተባለውና ይሄ አይፈርስም፣ ይሄ ለቅርስነት የሚመዘገብ ነገር ነው ተብሎ ነው ይህ ህንጻ የቆየውና በሙዚየምነት የሚመዘገብ ነው፣ ዩኔስኮ ላይ መመዝገብ የሚችል ቦታ ነውና ሌላውን መስረት አለብን የሚል እንትን ይዘን ነው ወደ ሌላ ሀሳብ ይዘን ያንን አዲሱን ቤተክርስቲያን እታችኛው ላይ ልታነስ የቻለው። ያው ቅድም አስተዳደሩ ገልጾታል። እዚህ አካባቢ ያለው አርሶ አደር ያው ከእህል ለምነትም የተነሳ ከመሬት soil fertility ውም ደካማ ስለሆነ አምርቶ ከራሱ ከመጠቀም ባሻገር ይህም ቤተክርስቲያን አንጾ ይጨርሳል ብሎ ማንም አይገምትምና እኛ ተወላጆች ከየቦታ ያለን በመረባረብ እንቅስቃሴ በማድረግ አሁን እንግዲህ የተጀመረው ህንጻ አይታቸዋል። እግዚአብሔር ነው ፈጻሚው። እንግዲህ እሱን አምላክን በመተማመን ቅዱስ ሚካኤል ተራዳኢነትን በማመን ይህን ህንጻ ይሄንን ለሙዚየምነት አስቀምጠን የቀጣይ ህንጻውን ለመስራት እና ከእግዚአብሔር ጋር ጀምረናል። እንግዲህ ፈጻሚ ባለቤቱ ነው ብዬ ነው የማስበው። አሁን ያው መሬት ላይ ነው ያለው። Elevation plan ላይ እንኳን አልደረሰም። ገና 2-3 ኮርስ ይቀረናል የ basement floor plan ላይ ለመድረስ። አሁን ክረምት ሆኖብን ነው እንጂ እሱን ለመጨረስ እንችል ነበር። ግን ክረምት ሆነብን። ሲሚንቶም ደግሞ አሁን አንጻራዊ ግብይቱ ወጣብን እና አሁን ንብረቱም ማነው ማቴሪያሎቹን ለማጓጓዝ አስቸጋሪ የ weather condition ኑ በመኖሩ ብዙም አሁን ባለበት ነው እንግዲህ የምናቆየው። ከመስከረም በኋላ ነው እንቅስቃሴ የምናደርገው ብዬ ነው የማስበው።
በዚህ ቤተ ክርስቲያን በእውነቱ ታላላቆች አሉ፣ እውነት የታወቁ። እንግዲህ ከዚህ የወጣ አንድ ጳጳስ ወጥተዋል። ብፁዕ አባታችን አቡነ ኤፍሬም ከዚህ ነው የወጡት ማለት ነው። አባታቸው እናታቸውም የተቀበሩት እዚሁ ነው። ከዚህ ኋላ ጀርባ ማለት ነው። ታላችሁ። ዳግም ደግሞ አበበ ቢቂላ የተባለው የሯጩ ማለት ነው። እዚህ ቤተ ክርስቲያን እዚህ አካባቢ ነው። ላው ደርሳችሁ አካባቢው ወይም ቤቱን ልታዩ ትችላላችሁ። አሁን ሌላ ሰው ነው የሚቀመጥበት። የተወለደውም እዚሁ ነው። የተጠመቀውም ደግሞ እዚሁ ነው። በስንት ዓመተ ምህረት ብትሉ በ1924 ዓመተ ምህረት ነው እዚሁ የተወለደ። በ1924 ዓመተ ምህረት ነው። ከዛ እዚሁ ቤተክርስቲያን ተጠመቀ።
የአትሌት ሻምበል አበበ ቢቂላ አብሮ አደግ የሆኑት የዕድሜ ባለጸጋ የልጅነት ትዝታቸውን እንዲህ አውግተውናል።
በዚሁ በሰማይ ገነት ላይ ያስቀምጥልን እንጂ ባለባቶቹ እስከ እሱ እንኳን አልሰራልን። እሱ ፍሬ ልጅ ሆኖ ነው። አብረን ጉሽ እንጫወታለን፣ ሩር እንጫወታለን፣ አብረን እንማራለን ነበር። እኔታ ገብረ አምላክ በነበሩ ይሄ ወይዘሮ ጌጥነሽ ግቢ ነው፣ እዛ ነው የምንማረው። እናቱ እዚህም ትኖራለች፣ እዛም ትኖራለች። በኋላ ቢቂላ በዘመድ ፈልጎ ፈልጎ አገባ፣ ቡራ ጋራ የሚባል ወደ ጅዳ። ይሄ ሻምበል አበበ ቢቂላ ከዚህ እናቱን ለመፈለግ እዛ ሄዶ እረኝነት ደምሴ ሸሩ ቤት ይቀመጥ ነበረ። ከእረኝነት እኔ አልፈልግም፣ ጦሩን መግፋት ይሻላል፣ ወታደር ይገባለሁ ብሎ እዛ ሲሄድ ከጦር ሰራዊት ወደ ክቡር ዘበኛ ተቀየረ አበብዮ። ያኔ ሩጫ ጀመረ ጃልሜዳ።
አትሌት ሻምበል አበበ ቢቂላ ለወልቂጤ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ቆርቆሮ መግዣ 500 ብር መስጠቱንም ያስታውሳሉ።
500 ብር ደግሞ ራሴ ነጭ ለባሽ ነበርኩ። 50 አለቃ ነው፣ 50 ታጣቂ ነው የሚያዘው፣ ማንም የሚያውቅ ነው። 39 መልከኛ ዞር አለው። አሁን ምንድነው የተሰጠው? ለምንድን ነው የተቸገራችሁ? ይሄ ሰንበሌጥ ግፈፉና እንረዳለን አለና አንድ ሁለት ብሎ እንደውን ይኸው አለ። በዛ ተነሳው ለገዛው ያዮች ኮሚቴዎች አሉ፣ የሞቱት ሰዎች ተሰብስቦ ተጀመረ። ቆርቆሮ ሸፈን። ከዛ ወዲያ ደግሞ ይኸው እሱ ከወደቀ በኋላ ይሄንን ተካን። አምስተኛ ጊዜ ይሄ አሸዋ ግርፍና ቆርቆሮ ይኸው ተሰራ። እሱም በወንድሞቻችን በልጆቻችን በወንድሞቻችን ከአሜሪካን ያለ፣ ዱባይ ያለው፣ እንግሊዝ፣ ፈረንሳይ ያለው እየረዳን፣ አዲስ አበባ ያለው ለዚህ ያደረሰን እናንተም እግዚአብሔር ይስጥልን። ይሄን ለማለት ፈልጌ ነው።
ከዛ ወዲህ እንግዲህ እዚህ ቦታም እዛም እዛም ይባላል ነገሩ። የተወለደው ግን ዞሮ ዞሮ እኛ ተቆርቋሪ አተን የሚነግርልን ሰው አተን ነው እንጂ ትውልዱ አበበ ቢቂላ እዚህ ወልቂጤ ስር ነው። የተጠመቀውም እዚህ ወልቂጤ ስር ነው። ዘጋቢ አተን ነው ማለት እችላለሁ። እንግዲህ እኔም ማውቀው ይኸው ነው።
ቤተ ክርስቲያን እንደምገምተው estimate አድርጌ በምናገር ወደ 78 ሚሊዮን ብር አካባቢ ይሄዳል። ምንድነው construction ስንጀምር የእንትኑ አይደለም የሚጨርሰው፣ cost የሚጨርሰው finishing ላይ ነው። ብዙ ነገሮች በመጨረሻ ሰዓት ላይ ነው ብዙ process ያለው። የ finishing material ኦችን በጣም costed ነው የሚያደርገውና አቅምንም የሰውን አቅም የሚይዘው finishing ላይ ነው። አሁን ዝም ብሎ መሄድ ይቻላል፣ ግን ስንጨርስ ቤቱን ለመጨረስ የሚወስደው ፍጆታ ከአሁኑ የበለጠ ነው። First foundation ላይና second ደግሞ finishing ላይ ሲደርስ ነው construction costed የሚሆነውና በዛ ጊዜ ላይ ነው። አሁን እንትን አይጨርስም እና ወደ 78 ሚሊዮን ብር ይወስድብናል ብዬ ነው የምገምተው የቤተ ክርስቲያን።
እርዳታ እንዲያደርጉልን ይሄ ቤት የጀመርነው በጅምር እንዳይቀርብን አደራ የምለው ይሄንን ነው። በጣም ስጋት ሆኖብናል። ጀምረናል፣ እንዴት እንፈጽማለን የሚል እንደውም በዚህ በበሽታ የተነሳ እንደውም በጅምር ላይ ሲሚንቶ አልቆብን ማን የምንከፍል ለሰራተኛ የምንከፍል አጥተን ነው አሁን የቆመው። አሁን ለወደፊቱም ከመስከረም በኋላ ወይንም ከወዲሁ እርዳታ እናንተም በተቻለ መጠን አድርጋችሁልን እንድሰራ እንድታደርጉልና የጀመርነው ለፍጻሜ እንዲደርስልን እንድታደርጉልን አሳስባለሁ።
እኛ ሰርተን ለማጨረስ ይቅርና መሀሉን አናደርስ። ማንም የሚያውቅ ነው። ልጆቻችን ሆነ ወንድሞቻችን ሆነ ቅድምም ይኸው ነካ ነካ አድርጓል። እርዳታ ከሰበካ ጉባኤም ይሁን ከግለሰብም ይሁን ኮሚቴ አቋቁሟል። ግርማ ደምሴ ሊቀመንበር ዋና ነው። ጸሐፊ ዘምትሜ በቀላ ነው። እዚህ ላይ ሁሉም ይኸው ተባበሩ ነው። በዚህ ይሄ ህንፃ እንድትሰራ ተብሎ ለዚህ ለመሬት እንኳን ግርማ 15,000 ነው 16,000 ነው ከፈለው። ግርማ ደምሴ ይችሉ ለምን ህዝብና ህዝብ እንዳይጣላ እኔ ነው እኔ ነው እንዳይሉ ስራ እንዳይቀር ተብሎ ነው። ምንድነው አሁንም እናንተ ባርቱልንና ማንም ለሚመጣው አመት ችሎ የሚሰራ የለም። ውሸት መናገር ምንም እኔ እንኳን ይሄን ያህል አመት ቆይቼ ቅርና ማንም ሰው የሚያውቅ ነው።
እኛ እዚህ ተወልደን የወጣ ነው። ለነሱ ነው የምናስረክባቸው። እነሱ ደግሞ እምነታቸው ነውና የጥንት ልጅ አባት እናት አስሞ ያረፈባቸው ስለሆነ መጠበቅ የህዝባችን ጉዳይ ነው የሚሆነው። ሃይማኖታችንን ጠብቀን ከምንም ተከላክለን ማቆየት፣ መጠበቅ፣ ማውረስ ለልጆቻችን የህዝባችን ጉዳይ ነው የሚሆነው። ጠንክሮ መስራት፣ ጠንክሮ መቆየት፣ ጠንክሮ መጠበቅ የነሱ ጉዳይ ነው የሚሆነው። እኛም እናልፋለን። ስናልፍ እኔ ለልጄ ነው የማሳልፈው እምነቴን ማለት ነው። ልጄ እኔን ጠብቆ ማቆየት መቻል አለበት። እነሱም አባቶቻችን ወንድሞቻችን ይሄ እምነት ተከትሎ እንዴት እንደተሰራም ስለሚያውቁ ለማን እንደተሰራም ስለሚያውቁ ይሄንን ማስቀመጥ ማስተላለፍ መቻል አለባቸው። ለልጁ ልጆቻቸው ለልጁ ልጁ ለልጁ transparency መኖር አለበት፣ መተላለፍ መቻል አለበት። እና ይሄን ደግሞ ህዝቡ የሚያጣው ነገር አይመስለኝም፣ ያውቀዋል። እና በአሁኑ ሰዓት በእምነታችን ላይ እየተቃጣብን ያሉ ብዙ ነገሮች አሉ። እኛ ተቋቁመን መመለስ አለብን። ከዚህ በኋላ በኦርቶዶክሳውያን ላይ የሚነሱ ማንኛውም ጥቃት ቢሆን እስከ ህይወት ማለፍ ደረጃ መቋቋም መቻል አለብን። መዋጋት አለብን። ጠላቶቻችን የሚነሱብንን መቋቋም መታገል አለብን። ስለዚህ ይህንን ነው መጠበቅም ያለብን፣ መሞትን ያለብን፣ ለሃይማኖታችን መሞት አለብን። በዚህ ደረጃ ነው የማስቀምጠው።
ብፁዕ አቡነ ኤፍሬም ይህ የወልቂጤ ቅዱስ ሚካኤል ቤተ ክርስቲያን ተሰርቶ እንዲጠናቀቅ በጸሎትና በተስፋ እየጠበቁ ይገኛሉ። ወደ እግዚአብሔር ተጠርቼ ከመሄዴ በፊት ይህን የቅዱስ ሚካኤል ቤተ ክርስቲያንን ልመርቅ የሚል አባታዊ ተማጽኗቸውንም እያሰሙ ይገኛሉ።
የቤተ ክርስቲያን ልጆቻችን እንኳን በሰላም መጣችሁ፣ ደብረ ብርሃን እንኳን በሰላም መጣችሁ ነው። ቤተ ክርስቲያን ቤተ ክርስቲያን ማለት የክርስቲያኖች ቤት ማለት ነው። ክርስቲያኖች እንደ ቅዳሴ የሚያስቀድሱባት ቅዱስ ሥጋውን ክቡር ደሙን ተቀብለው የሚጸድቁባት ናት ቤተ ክርስቲያን። ቤተ ክርስቲያን ከሌለ ክርስቲያኖችም ሊኖሩ አይችሉም። ይህ አሁን የመጣችሁበት ቤተ ክርስቲያን 150 ዓመታት አስቆጥሯል። በአጤ ምኒልክ ዘመነ መንግስት የተተከለ ነው። እስካሁን ድረስ ምንም እድሳት አላገኘም፣ አልታደሰም። የተሰራውም ያው በጭቃና በገለባ በስንዴ ገለባ እየተረገጠ በዛ ነው። አሁን እናንተ ልጆቻችን ሁለተኛ እድሳት በማያስፈልገው ሁኔታ በሲሚንቶ በብረት ለመስራት ነው እቅዳችሁ። እግዚአብሔር አምላክ ወልደ አምላክ አምላክ የአምላክ ልጅ እነሆ ይህንን መልካም ስራችሁን አስፈጽሞ ተፈጽሞ ውስጡ ገብታችሁ በጉልበታችሁ ተንበርክካችሁ እንኳን ያንን ቤተ ክርስቲያን ለመፈጸም አበቃን ብላችሁ ፈጣሪያችሁን እንድታመሰግኑት ያደርሳችሁ። መልአኩ ቅዱስ ሚካኤልም ቤተ ክርስቲያንን የሰራ ድርሳን አለ፣ እሱን ያጻፈ ይህን ሁሉ የሰራ አንተ ካለህበት ቦታ ማለት መንግሥተ ሰማያት ይወርሳል፣ ካንተ ጋር ይኖራል። ይህም ጽሑፍ አለ። ይህም ሁሉ ስላለ እንግዲህ እግዚአብሔር ያስፈጽማችሁ። እናንተ እንኳን ትደርሱበታላችሁ። እኔ ግን የእድሜ ባለጸጋ ስለሆነ ዛሬ አለው ነገ ላልኖር እችላለሁ። እግዚአብሔርም ደግሞ ከፈቀደ ምንም ቢደክመኝ እንደምንም ብዬ ወርጄ ማየቴ አይቀርም። ይሄ ነው። ያንን ማህበረ ቅዱሳን ቃሎን ሰምተው እንዲረዷችሁ ያደረጋችሁት ነው። አሁን እንደሰማሁት እግዚአብሔር ይርዳችሁ። ሰሪው እሱ ነው። በሰው አድሮ ይሰራል። በሰው አድሮ ስራን የሚሰራ ሰርቶም የሚፈጽም እሱ አምላክ ወልደ አምላክ ስለሆነ ሁላችንም ጥንታዊ ቤተ ክርስቲያን ስራው ተፈጽሞ ለማየት ለመመረቅ ያብቃን። አሜን።
ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ አውድ ከመ ትቀድሳ በደምከ ክቡር።